ሰላም ሰላም፣ እንኳን ወደ ዩቲዩብ ቻናሌ በሰላም ተመለሳችሁ። ዛሬ በዛሬው ቪዲዮ ላይ የማቀርብላችሁ አምስት ምርጥ የሆኑ ሶፍትዌሮች ማንኛውም ሰው download አድርጎ ሊጠቀማቸው የሚችል እና ለኮምፒውተራችን አስፈላጊ ለእኛም አስፈላጊና እንቅስቃሴያችን በኮምፒውተር ላይ የምናደርገው እንቅስቃሴ ላይ ይረዱናል እና በጣም አሪፍ smooth የሆነ አጠቃቀም እንዲኖረን ያደርጉናል ማለት ነው። እና በጣም ቀላል ናቸው። አምስቱን ማሳያቸው። በመጀመሪያና በአንደኛ ደረጃ እኔ የምጠቀመው፣ በአብዛኛው ሰዎችም የሚጠቀሙት Peer Block ነው። Peer Block ማለት Peer Block የሚያደርግልን ነገር IP address ኣችንን hide ያደርገዋል። IP address ኣችን hide ማለት IP address ማለት አሁን IP address ኣችን ኢንተርኔት በምንጠቀምበት ሰዓት ማንኛችንም IP address ያለን፣ ያ IP address ሌላ ሰው ካወቀው፣ ያ ሰው ወይም hacker ከሆነ ወይም ማን የሆነ ነገር ለማድረግ ከፈለገ የእኛን IP address ተጠቅሞ በ IP address ኣችን ምን እያደረግን እንደሆነ፣ ምን እየጠቀመ እንደሆነ ሊያይ ይችላል እና የተለያዩ ነገሮች ሊያደርገን ይችላል። እና ይሄ ሶፍትዌር የሚያደርገው ማንም ሰው IP address ኣችን እንዳያውቀው፣ IP address ኣችን ከሌላ ሰዎች እንዳይታይ hide ያደርግልናል። በነገራችን ላይ ለእንትን IP address ኣችንን ለመቀየር ሌላ የምጠቀሙት VPN ነው። VPN ከሌላችሁም ይሄ ልትጠቀሙ ይችላላችሁ ማለት ነው። VPN እመርጣለሁ። VPN connect አድርጋችሁ ይሄንን መጠቀም ትችላላችሁ ማለት ነው። Okay፣ እና ይሄኛው ደግሞ ሌላ የሚሰራልን ስራ አሁን ለምሳሌ ዩቲዩብ ወይም የተለያዩ ቦታ ላይ ቪዲዮ በምንመለከትበት ሰዓት ላይ በቪዲዮ መሀል መሀል ማስታወቂያዎች ይገባሉ። በጣም እና ይደብራል። ማስታወቂያው ለሆነች ሰከንድ ያህል እስኪያልቅ ድረስ ያ ማስታወቂያ መመልከት አለብን ቪዲዮን ለመቀጠል ማለት ነው። ይሄ ደግሞ ምን ያደርጋል? በምንም ሆነ በፌስቡክ ሆነ በምንም በምንም ይሄኛውን activate ካደረጋችሁት ይሄን ሶፍትዌር በየትኛውም ቦታ ስትገቡ ምንም አይነት ማስታወቂያ አታገኙም። በዩቲዩብ ላይ ምንም አይነት ማስታወቂያ አያመጣባችሁም። በፌስቡክ ላይ ምንም አይነት ማስታወቂያ አያመጣባችሁም ማለት ነው። ቀጥ ብላችሁ ያለ ማስታወቂያ በትክክል ቪዲዮ ምንም ሳትበጠበጡ ቀጥ ያለ ቪዲዮ ታያላችሁ ማለት ነው። በጣም አሪፍ ነው እና ሁላችሁም download ብታደርጉት በጣም መርጥላችኋለሁ። በነፃ ነው ሶፍትዌሩ፣ ምንም አይነት ክፍያ የለውም እና free space የማይዝም። በእንትኑ ላይ ማለት ነው፣ በ description ኑ ላይ የት ቦታ download ማድረግ እንደምትችሉ link ኡን አስቀምጠላችኋለሁ። Link ኡን ብቻ ተጭናችሁ ገብታችሁ download ማድረግ ነው እና በጣም space ኡም አይዝባችሁም እና በጣም አሪፍ ሶፍትዌር ነው። Download ብታደርጉት እመርጣለሁ። Okay፣ በመቀጠል የማሳያችሁ ደግሞ Who is on my WiFi ነው። Who is on my WiFi የሚጠቅመው ይሄ ሶፍትዌር የሚጠቅመው አሁን ለምሳሌ አሁን እየጠቀምኩት ነው። ይሄ ሶፍትዌር የሚጠቅመው ማን ዋይፋያችን እየተጠቀመ እንደሆነ ይነግረናል። አሁን ከኛ ላፕቶፕ ጋር connect ያደረግነው ዋይፋይ ሌላ ሰው ማን እየተጠቀመበት እንደሆነ ማለት ነው። አንዳንድ ጊዜ ሳናውቀው ሌላ ሰው ከ WiFi ያችን connect ይሆንና የእኛን ዋይፋይ ያንቀራፍፍብናል እና ማን ብዙ ሰዎች ካለ ማን እንደሆነ አናውቀውም እና ማን እየተጠቀመበት እንደሆነ በምን አይነት device፣ በስልክ ነው ወይስ በኮምፒውተር ነው እየተጠቀመ ያለው እና ከነ IP address ኡንም ይነግረናል ማለት ነው። ስለዚህ ከዛ በኋላ ያን ሰውዬ ከኔ ዋይፋይ ጋር ተገናኝተሃል፣ ዋይፋይን አቁም ብለህ እንነግረዋለን ማለት ነው። ገባችኋ? ለዛ ለዛ ይጠቅመናል። ያው እዚህ ጋር ቀላል ነው። ሶፍትዌር download ካደረጋችሁ በኋላ ይሄን እንዲያመጣል እዚህ ጋር ቀጥታ ሄዶ play ማለት ነው። ችኛዋን play ስናደርግ ያው አሁን የኔ ዋይፋይ ላይ ሁለት ሰው እየተጠቀመ ነው። አንደኛው የኔ ራሴ የምጠቀመው ኮምፒውተር ነው። ሁለተኛው ደግሞ ስልኬ ነው። በመቀጠል እዚህ ጋር ችኛዋን scan ነክተን scan ማድረግ ነው፣ refresh እንደማድረግ ማለት ነው። Okay፣ በሶስተኛ ደረጃ Recuva ይባላል። Recuva ሶፍትዌር የምንጠቀመው አንዳንድ ጊዜ ሳናውቀው የሆነ ፋይል ቪዲዮም ሆነ ምንም ነገርም ሆነ ሳናውቀው permanently delete እናደርገዋለን። ያ ማለት ኮምፒውተራችን ላይ ይጠፋብናል። ያ ፋይል ከጠፋብን ነው በጣም የምንፈልገው ፋይል ምናምን ሊሆን ይችላል። እና ያን ፋይል እንዴት አድርገን ነው recover የምናደርገው? Recover ለማድረግ የምንጠቀመው ሶፍትዌር ይሄ ነው ማለት ነው። ይሄኛው ሶፍትዌር ያጠፋነው ፋይል ወይም delete ያደረግነውን ፋይል recover ያደርግልናል ያለምንም ችግር። Picture ም ሆነ ዘፈንም ሆነ document ኡም ሆነ ቪዲዮም ሆነ ሌላም ደግሞ game ም ሆነ compressed የሆነ በ WinRAR ምናምን የተያዘም ሆነ የሆነ ኢሜሎችም ሆነ ያመጣልናል። አሁን ለምሳሌ ያሳያችሁ picture የሚለው ጋር እንግባና picture ጋር ከገባን በኋላ next እንላለን። ከዛ በኋላ እዚህ ጋር ያስመርጠናል። I'm not sure ምናምን ካልነው የመጀመሪያ ላይ ሙሉ ኮምፒውተሩን scan ያደርግልናል። ሁለተኛ ደግሞ እንትን የሰካነው ወይም ምንድነው የሰካነው flash ወይም እንትን ካለ ሁለተኛው ላይ ከ flash ኡ ላይ ምናምን፣ ይሄ ማለት አሁን flash ላይ ብቻ ነው scan የሚያደርገው የጠፋው ፋይል እዛው ላይ ካለ ማለት ነው። ይሄንን ከምንጫን ሁላችንም ቀጥታ ሄደን እዚህ ጋር in specific location የሚል አለ። እዛ ገብተን እችን click ካደረግን በኋላ ከየት ቦታ ነው የጠፋብን የሚለውን ፋይል እንነግረዋል። የጠፋብን desktop ላይ ከሆነ desktop ላይ፣ document ውስጥ ከሆነ document ውስጥ ብቻ ከፍተን ቦታውን ጠቁምለታለን። ቦታውን ከጠቆምን በኋላ ለምሳሌ picture ውስጥ ነው የጠፋብኝ ብዬ picture ላይ click አደርጋለሁ። ከዛ picture ውስጥ ደግሞ ያሉትን folder ኦች የትኛው folder ውስጥ ሆኖ picture ውስጥ ይለናል። አንደኛው folder click አደርጋለሁ። ከዛ okay እላለሁ። ከዛ በኋላ next እላለሁ። ከዛ next ካልኩኝ በኋላ ይሄን ያመጣልናል። ይሄ የሚያሳየን screen እዚች ጋር አያችኋት enable deep scan አለ። Enable deep scan on ካረግነው ይሄ ማለት በጣም ረጅም ጊዜ ያጠፋነው ፋይል ከሆነ enable deep scan ማለት አለ። ምክንያቱም ከዚህ በፊት በጣም ለረጅም ጊዜ ያጠፋነው ፋይል ገብቶ ሁላ scan ያደርጋል። ይህን scan በሚያደርግበት ሰዓት ግን በጣም ይንቀራፈፋል። ያው እንደ ኮምፒውተራችን ነው። ኮምፒውተራችን ያው processor ኡ ዝቅ ያለ ከሆነ እስከ 30 ደቂቃ ይቆይብናል። ኮምፒውተራችን processor ኡ fast ከሆነ 10 ደቂቃ maximum ይቆይብናል ማለት ነው። Okay፣ እና አብዛኛው ጊዜ ይሄኛው enable deep scan on የምናደርገው በጣም ረጅም ጊዜ የጠፋብን ፋይል ረጅም ጊዜ ከሆነ ማለት ነው። ካልሆነ ያው አንድ ቀን ምናምን ከሆነ ይሄን አያስፈልግም። አንድ ቀን 2 ቀን ከሆነ ማለት ነው። እዚህ ጋር ብቻ ሄደን start ብቻ ማለት ነው። ከዛ scan አድርጎ ያመጣልናል ማለት ነው። ያው እዚህ ጋር ይነግራችኋል ምን ያህል ፋይል scan እንዳደረገ ምን እንዳደረገ ያመጣልናል ማለት ነው። Okay፣ እስከዛ ድረስ scan አድርጎ ሲጨርስ እሱ እዚህ ጋር ይሁን ማለት ነው። እኔ አሁን ለእናንተ example እያሳየኋችሁ ነው። ምንም ያጠፋሁት ፋይል የለም። እንዴት እንደምከፍተው example ያሳያችሁ። በሶስተኛ የምንጠቀመው f.lux ነው። f.lux ን download ማድረግ አለባችሁ። በጣም በጣም ይገርም አሪፍ የምለው እኔ ሁልጊዜ የምጠቀመው ሶፍትዌር ነው። ምንድን ነው የሚያደርግን? ምንድነው ስራው የሚሰራልን ስራ? በአብዛኛው ሰዎች እኛ ኮምፒውተር የምንጠቀሙ ሰዎች ኮምፒውተር ላይ ቁጭ በምንልበት ሰዓት ላይ ኮምፒውተራችን የሚያወጣው ጨረር አለ። በዛ በሚያወጣው ጨረር አይናችንን ሊጎዳው ይችላል። ያ አይናችንን ሲጎዳው የሆነ አይናችንን ጎዳና አንዳንድ ጊዜ ደግሞ ድካም ድካም፣ እንቅልፍ እንቅልፍ ያስመጣብናል። ይህ ሶፍትዌር ግን ስንጠቀመው፣ ይህ ሶፍትዌር በተጠቀምን ሰዓት ላይ ካለው አሁን ካለንበት ቦታ ላይ ከአካባቢያችን ካለው አየር እንትን ጋር ቀን ከሆነ brightness ኡን ለአይናችን ከቀን ጋር የሚሆን brightness እንትን ጨረር እንዲጠቀም brightness እንዲኖረው ያደርጋል። ማታ ማታ ሲመሽ ደግሞ ራሱ ማለት ነው ሶፍትዌሩ ያለምንም ያለኛ ትዕዛዝ ራሱ brightness ኡን ለማታ ማታ እንትን ያደርግልናል። ለማታ ማታ የሚሆን ለአይናችን brightness ያደርግልናል። ያው አሁን እንደምታዩት የኔ ኮምፒውተር ላይ brightness ኡ ይታያችሁ እናንተ ይታያችሁ አላውቅም፣ ግን አሁን እንደምታዩት የኔ ኮምፒውተር brightness ኡ orange color ነው፣ ነጭ color አይደለም፣ orange color ነው። ይሄ ማለት አሁን በማታ ማታ orange color አይናችንን አይጎዳንም። ቀን ቀን ሲሆን ግን እንትን ነው የሚያሳየን ማለት ነው፣ ነጭ ነው የሚያሳየን። ስለዚህ ራሱ በየትኛው ሰዓት ላይ የትኛው ይገባል የሚለውን፣ የትኛው ጨረር ያስፈልገዋል የሚለው ራሱ location ኣችን ያለንበትን ቦታ access ያደርጋል። በ zip code access እዚህ ጋር እችን click አድርገን zip code እናስገባለን ያለበትን ቦታ። ከዛ በኋላ በዚህ zip code እንትን ያደርጋል ማለት ነው። እንትኑን ጨረሩን ይልናል ማለት አይናችንን ሳይጎዳ ማለት ነው። Okay፣ በመቀጠል የማሳያችሁ ደግሞ በአምስተኛ ደረጃ Internet Download Manager። Internet Download Manager ምንድን ነው የሚያደርገው ካላችሁ፣ Internet Download Manager የሚጠቅመን አብዛኞቻችን ከተለያዩ website ኦች ስንገባ ከምናምን ስንገባ ቪዲዮ download ማድረግ እንፈልጋለን። ቪዲዮ download እና እንዴት download ማድረግ እንዳለብን አናውቅም። ይህ ሶፍትዌር ግን በቀላሉና በጣም ደስ በሚል ሁኔታ ቪዲዮ download እንዲያደርጋል። ግን ይህ ሶፍትዌር ክፍያውን ከከፈልንለት ሁለት አይነት version አለው። አንደኛው ያለ ክፍያ፣ አንደኛው በክፍያ። ክፍያውን ከከፈልንለት ከ YouTube ላይ ቪዲዮ download ማድረግ እንችላለን። ግን ክፍያውን ካልከፈልንለት ከ YouTube ላይ download ማድረግ አንችልም። ግን ከ YouTube ላይ download የምናደርግበት ሌላ መንገድም አለ። እሱን ማሳያችኋለሁ። ግን አሁን ይሄኛው ሶፍትዌር ከተለያዩ website ኦች አሁን ለምሳሌ እዚህ ጋር ብገባ አያችኋ እዚች ጋር download this video፣ አሁን የ YouTube ላይ ይሄን ቪዲዮ እያየሁት ነው። እዚች ጋር አሁን አያችኋ download this video የሚል ይመጣል። ጠቅ አድርገን quality ያስመርጠናል። የትኛውን quality download ላድርግ ይለናል። Quality መምረጥ ከዛ download ማድረግ ነው። ገባችኋ? በጣም በቀላሉ ማለት ነው። እንደዚህ ነው የምናደርገው። Okay፣ ከተለያዩ website ኦችም download ማድረግ እንጀምራለን ማለት ነው። ግን ከ YouTube download የሚያደርግልን ክፍያውን ከከፈልን ብቻ ነው። ገባችሁ? ከሌላ website ግን ያለምንም ክፍያ በነፃ download ያደርግልናል ማለት ነው። ከ YouTube ደግሞ አንዳንድ ጊዜ ያለ ክፍያ በዚህኛው ይሄኛው ሶፍትዌር ኖሮን ከ YouTube ም ያለ ክፍያ download ማድረግ እንችላለን። እዚች ጋር YouTube በከፈትን ጊዜ ለሁሉም ቪዲዮ እዚች ጋር የምታያት ኮድ አለች፣ Q እንትን ማለት ነው፣ link ማለት ነው። እሷን ጠቅ እናደርግና ኮፒ እናደርጋለን። እችን ኮፒ ካደረግን በኋላ እዚች ጋር አዲስ tab ከፍተን browser ኣችን ላይ online YouTube downloader እንለዋለን። Online YouTube downloader እንለዋለን። ይሄ ማለት የሆነ website ኦች ይከፍቱልናል። የሆነ website ይከፍትልናል። አሁን ለምሳሌ አሁን እዚህ ጋር online YouTube downloader ማለት ነው። ይህን ዝም ብለን የመጀመሪያውን website እንከፍተዋለን። ይኸው YT1 እዚህ ጋር ገብተን አሁን ኮፒ ያደረግነውን እዛ ጋር paste እንለዋለን። እዚህ ጋር አሁን convert እንለዋለን። Convert ባልንበት ሰዓት ላይ ይኸው ያመጣልናል ቪዲዮን። ከዛ እዚህ ጋር get link እንለዋለን። Get link በምንለው ሰዓት ላይ ከዛ እዚህ ጋር ይሄን ያመጣል እና download ስንለው አሁን ቅድም ባሳያችሁ ሶፍትዌር በሶፍትዌር download ማድረግ ይጀምራል ማለት ነው። ግን ሶፍትዌሩ ይሄ አያችሁ፣ ቅድም ያሳያችሁ ሶፍትዌር በዚህ ሶፍትዌር ሲያመጣው አሁን download ስራው ቀጥታ download ያደርጋል ማለት ነው። ግን ይሄ የምንጠቀመው እንትን ነው፣ ምንድን ነው፣ ክፍያ ያልከፈልን ወይ ሙሉ version ላይ ያለን ሰዎች ማለት ነው። እና ኬት download እንደምታደርጓቸው link ኡን ከታች አስቀምጥላችኋለሁ። ገብታችሁ description box ላይ link ኦችን click ያደርጋችሁ download ማድረግ ትችላላችሁ። ወይም በራሳችሁ browse አድርጋችሁ ፈልጋችሁ download ማድረግ የምትፈልጉ ከሆነ አሪፍ website ልንገራችሁ። የተለያዩ ሶፍትዌሮችን download ማድረጊያ Get Into PC ይባላል። Get Into PC ላይ ባለፈው ማሳየችዋል፣ ይኸውን አሳየቻችሁ ነበረ። አሁንም ድጋሚ አሳያችኋለሁ። እዚህ ላይ ገብታችሁ download ማድረግ ነው። ከነ crack ኡ ከነ ምናምን ይሰጣችኋል። Crack ማለት ማታውቁን crack ማለት ያው አንዳንድ የሚከፈሉ ሶፍትዌሮችን እንዳይከፈል አድርጎ ከነ crack ኡ እዚህ ገብተን download ማድረግ ይቻላል። ያው ሁሉም download የምታደርጉ ሶፍትዌሮች በነጻና ቀላል ናቸው። እዚህ ገብታችሁ download ማድረግ ትችላላችሁ። Okay፣ ለዛሬ ያለን ይሄ ነው እና እንደዚህ አምስት ሶፍትዌሮች best ናቸው ብዬ እመርጥላችኋለሁ እና download ብታደርጓቸውም አሪፍ ናቸው እላለሁ። ይጠቅሟችኋል። እንትናችሁን ኮምፒውተር በምጠቀምበት ሰዓት ላይ ነገሮችን በጣም ያቀሉልናል። ስለዛ በሚቀጥለው ለየት ባለ ቪዲዮ እመጣለሁ። ለዛሬ ያለን ቪዲዮ ይሄ ነው። እኚህ አምስት best ሶፍትዌሮችን download አድርጋችሁ አሁኑኑ ተጠቀሙ፣ በነፃ ናቸው። ስለዚህ ምንም ችግር የለም። Okay፣ ለዩቲዩብ like and subscribe ካላደረጋችሁ subscribe በማድረግ ተቀላቀሉኝ። ከቻላችሁ ያው share አድርጉ፣ like ም እንደ ከወደዳችሁ like አድርጉ፣ ካልወደዳችሁት ተውት፣ ችግር የለውም። እስከሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ።